ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለደንበኞቻችን፣ ለባለ አክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ፣ የፍቅርና የመተሳሰብ ይሁንልን።
እንደምን ዋላችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። በመርካቶ የሽንኩርትና የዶሮ ገበያ የተረጋጋ መሆኑን ነጋዴዎች ተናገሩ። የአቅርቦት ችግር አለመኖሩም ተስተውሏል። ቅድስት ማሞ ተጨማሪ አላት።
የ2017 አዲስ ዓመትን አስመልክቶ እንግዲህ የተለያዩ ግብይቶች ምን ይመስላሉ፣ የበዓል ገበያ ውስጥ ምን ይመስላል ስል ልጠይቅ እዚህ መርካቶ ሰባተኛ አካባቢ ተገኝቻለሁ። ሰባተኛ አካባቢ እንግዲህ እንደመጣ ያገኘሁት የዶሮ ገበያን ነው። የተለያዩ የዶሮ አይነቶች እዚህ ቦታ ላይ ይገኛሉ። የሀበሻ ዶሮ ከ750 ብር እስከ 1200 ብር ድረስ ሲሸጥ ተመልክቻለሁ። የፈረንጅ ወይም ደግሞ በተለምዶ የተዳቀለ የሚባሉ ዶሮዎችንም እንደዚሁ አይቻለሁ። ከ900 ብር እነሱም እስከ 1200 ብር ድረስ ዋጋ አላቸው። የአቅርቦት ችግር እንደሌለም ነው የተመለከትኩት። በርካታ ሰዎች ዶሮችን ገዝተው ለማትረፍም ይዘው መጥተዋል። እንዲሁም ደግሞ አምራቾቹ ራሳቸው ያመረቷቸውን ዶሮዎች ለገበያ እንዳቀረቡ ተመልክቻለሁ።
እነዚህ ሳሶ ይባላሉ። የ4 ወር የበሉ ዶሮዎች ናቸው። 4 ወር ቆይቶ ነው የመጣው።
እና እንዴት ነው ዋጋውስ ምን ይመስላል?
ዋጋ ከድሮ የተሻለ ነው። አሁን ዘንድሮ በፊት 1200 ምናምን ነበረ። አሁን 1000 ምናምን እየተሸጠ ነው። እስከ 1000 ምናምን ነው የምናቀርበው። የስጋ የእንቁላልስም አለ። የስጋ ለብቻ ነው የምናሰራ።
እኔ 7.50ም 8ም በቃ እንደ አይነቱ አምና 1500 2000 እንደዛ አልነበረም። አሁን 8.50 8ም በመጣው ዋጋ በቃ ሽጦ እየገባ ነው። ይኸው እየተገበያየ አይደል? ይዞ አይከራከርም፣ አይዳረቅምም። ነጋዴው እንደውም አትራፊው ይዞ እየወጣ ነው መንገድ መንገድ ሊሸጥ። ይሄ ነው። ማንም ወላ ባለመኪናዎቹም ትክክል መጥተዋል።
አሁን የምንገኘው ደግሞ መርካቶ ሽንኩርት ተራ ነው። የተለያዩ የቅመማ ቅመም ገበያዎችንም እንደዚሁ ለማየት ሞክሬ ነበር። ኮረሪማ ከ900 ብር እስከ 1000 ብር ድረስ ይሸጣል። ያልተፈጨ ሚጥሚጣ ደግሞ እስከ 400 ብር ድረስ እንደሚሸጥ ተመልክቻለሁ። የተፈጨ በርበሬ ግን 500 ብር ድረስ ነው እየተሸጠ የሚገኘው። ምናልባትም ከኮረሪማ መወደድ ጋር ተያይዞ ኮረሪማ ደግሞ በዋናነት የበርበሬ ቅመም በመሆኑ ሊሆን ይችላል ነው አንዳንድ ያነጋገርኳቸው የገለጹልኝ።
ትንሽ ጭማሪ አድርገዋል።
ምናልባት ክረምት ስለሆነ ይሆን?
ክረምት ስለሆነ አይመስለኝም። እኔ እንጃ ብቻ በቃ ዋጋ ጭማሪ ነው።
እስከ ስንት ብር የተሸጣችሁ?
እስከ 110 እስከ 120።
ነጭ ሽንኩርት ስንት?
350። አቅርቦት በደንብ አለ። ዋጋ ጭማሪም እንደሆነ እኛ አናውቅም። በቃ ዋጋ ጨምረዋል ነው የሚሉን እኛ ከቦታ።
አብሽ 280፣ ኮረሪማ ከ900 ብር እስከ 1100 በፊት ከነበረው አሁን ደግሞ ምርትም እያለቀ ሲመጣ አዲስ ምርት ሊመጣ አካባቢ ዋጋው ትንሽ ልዩነት ለውጦች ያሳያል እና ያው ባለው ነገር ደግሞ ምርት በደንብ ሲገባ ዋጋው ይቀንሳል። ምርት ደግሞ መምጣት ሲቆም አሁን የዘር ጊዜ አይደል የእሸት ጊዜ ላይ ዋጋ ይቀንሳል፣ ይጨምራል፣ እየጨመረ ይመጣል ማለት ነው።
የበዓል ግብይቱን እያስቃኘኋችሁ እገኛለሁ። እንግዲህ አሁን ደግሞ የዘይት ተራ ጋር ደርሻለሁ። ዘይት 1 ሊትር ፈሳሽ ዘይት 240 ብር ሲሸጥ ተመልክቻለሁ። እንዲሁም ደግሞ ፈሳሽ ዘይት የሚባሉ ነገር ግን ከውጭ የሚመጡት 1160 ብር ኦማር የሚባለው ማለት ነው። ሌሎቹ ዘይቶች ደግሞ 1050 ብር ሲሸጡ ተመልክቻለሁ። እንግዲህ እንደምትመለከቱት የዘይቶቹ ዋጋም እላያቸው ላይ ተለጥፎባቸው ግልጽ በሆነ ሁኔታ ነው ሲሸጥ የተመለከትኩት። መርካቶ የነበረው የገበያ ቅኝታችን ይህንን ይመስላል። በሌሎች አካባቢዎች ዋጋው ከፍም ዝቅም ሊል ይችላል። እዚህ ያለው ግን ገበያ ይህንን ነው የሚመስለው።
በሐዋሳ ከበዓል ጋር ተያይዞ አስፈላጊ በሆኑ አንዳንድ የግብርና ምርቶች ላይ ጭማሪ መስተዋሉን ሸማቾች ገለጹ። የክልሉ ንግድና ገበያ ልማት ቢሮ በበኩሉ የኢንዱስትሪና የግብርና ምርቶች በበቂ ደረጃ ለማቅረብ የገበያ ትስስር በመፍጠር እየተሰራ እንደሚገኝም አስታውቋል። ሚካኤል ገዙ ተጨማሪ አለው።
ከበዓል ጋር በተገናኘ ፍላጎት የሚጨምርባቸው የግብርናና ኢንዱስትሪ ምርቶችን ሸማቹ ከተለያዩ አማራጮች እንዲያገኝ እየተሰራ ይገኛል።
በሐዋሳ ዋናው ገበያ ለበዓል አስፈላጊ የሆኑ የፍጆታ ምርቶች አቅርቦት ዙሪያ ሸማቾችና ነጋዴዎችን ጠይቀናል።
በጅምላ ነው አምጥተን የምናከፋፍለውና ዘይት አሁን ባለ 5 አለ፣ ባለ 20 አለ፣ ባለ 3 አለ። ለጊዜ አሁን እጃችን ላይ ያለው ባለ 5 እና ስኳር ነው ያለው። ይሄ አሁን 1050 ብር ሂሳብ ነው ያለው። ከዛ ባለ 20 ደግሞ 3900 ነው የሚሸጠው ትልቁ ማለት ነው። ስኳር ደግሞ 106 ብር ነው የዛሬ ገበያ እየተሸጠ ያለው።
ሽንኩርት የገባ ነው ግን ገብቶም ያው ዛሬ ተሽጧል፣ አልቋል። ያው በጣም ጥሩ ነው። ያው ጠዋት 300 ብር ነው፣ ከሰዓት ደግሞ ጨምሯል ወደ 130 ብር ሽንኩርት ማለት ነው። ነጭ ሽንኩርት ደግሞ 330 ብር እንደዛ ነው። በቃ የበዓል ገበያ።
በአንዳንድ ምርቶች ላይ መጠነኛ ጭማሪ መስተዋሉን ሸማቾች ተናግረዋል።
ከ2 ቀን በፊት የነበረው ገበያ ጥሩ ነበረ። ነጭ ሽንኩርት 250 ነበር፣ ዛሬ 300 ነው። ቀይ ሽንኩርት ደግሞ 90 ብር 85 እየገዛን ነበር። ዛሬ ግን 120 ነው፣ 130 እያሉ ነው። እኔ ቀድሜ ስለገዛው እሱን አልገዛውም፣ ግን ዶሮ ገዝቻለሁ። ዶሮ 500 ብር ጥሩ ዶሮ ትገዛለህ፣ 600ም አለ። ያው የሚጠሩት ውድ ነው፣ ግን አቅምህን ባማከለ ነው የምገዛው።
ከሽንኩርት እስከ ዶሮ ተራ ድረስ አይቻለሁና ሽንኩርት አሁን እዛ ጠይቄያለሁ፣ በየድንኳኑ ስር ያለውን ጠይቄያለሁ። ከ120 130 ይላል። ምንም ልዩነት ከገበያውና ከመንግስት ካቀረበው አቅርቦት ልዩነት የለውም።
ህብረተሰቡ አስፈላጊ የሆኑ የኢንዱስትሪና የግብርና ምርቶችን ከመደበኛ ገበያዎች በተጨማሪ በ64 አማራጭ የግብይት ስፍራዎች እንዲያገኝ የገበያ ትስስር በመፍጠር እየተሰራ እንደሚገኝ የክልሉ ንግድና ገበያ ልማት ቢሮ አስታውቋል።
ከአዋሳ ከተማ ጀምሮ እስከ ታች ዞኖችና ወረዳዎች ድረስ መደበኛ ገበያ ላይ ምርት በብዛት በጥራት እንዲቀርብ ስራ ሰርተናል። አሁንም እየሰራ ነው። ከዚህ አንጻር ብዙ ችግር የለም። ሁለተኛው ትኩረት አድርገን እየሰራን ያለ ነው የቅዳሜና እሁድ ወይም የሰንበት ገበያ የሚባለውን ማጠናከር ማደራጀት ነው። ከዚህ ጋር ተያይዞ በጥራት ዋጋን ደግሞ በተመጣጣኝ ዋጋ እንዲያቀርቡ የኢንዱስትሪና የግብርና ምርቶችን አድርገን ጥራታቸውን በጠበቀ መልኩ እየሰራ ነው ያለ ነው። ይሄ በጣም በጥሩ ሁኔታ ከ15 እስከ 20 ብር ከመደበኛው ገበያ average ዋጋ ቅናሽ አድርገው በመሸጥ ላይ ይገኛሉ።
ምክንያታዊ ያልሆኑ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ቁጥጥር እየተደረገ እንደሚገኝም ቢሮው ገልጿል።
ምክንያታዊ ያልሆነ ዋጋ ጭማሪ እንዳይደርግ የተለያዩ የግንዛቤ ማስጨበጫ ስራዎችን ሰርተናል። ለንግዱ ማህበረሰብ፣ ለሸማቹ ማህበረሰብ፣ ለአመራራችን ወዘተ። ከዚህ አንጻር ይህንን በተከተለ ምክንያታዊ ያልሆነ ዋጋ ጨምሩ። በተለይ አሁን ለምሳሌ ጤፍ ከውጭ አናስገባም። የ transportation ወጪ ነዳጅ አልጨመረ። ምክንያታዊ ያልሆነ ጭማሪ አድርገው እርምጃ ወስደናል ማለት ነው ዞን ውስጥ። ስለዚህ ቁጥጥራችን በተጠናከረ መልኩ እየሄደ ነው ያለው።
በመንግስት ድጎማ ከሚቀርቡ የፋብሪካ ምርቶች ውስጥ ዘይት እስከ ትናንትና 77482 ሊትር በአለ በጅምላ በኩል ለክልሉ መቅረቡ ተጠቁሟል።
በሐረር ከተማ በበዓል የእርድ ከብት ገበያ ላይ ሰፊ አቅርቦት ተስተውሏል መሆኑ ተገልጿል። ከዋጋ አንጻር መጠነኛ ጭማሪ መኖሩም ሸማቾች ተናግረዋል። ቴዎድሮስ ታደሰ የገበያውን ሁኔታ አስመልክቶ ተከታዩ መረጃ ደርሶናል።
አሁን የምንገኘው በሐረር ከተማ በተለምዶ ጀላባ ተብሎ በሚጠራው ስፍራ ነው። በዚህ አካባቢ ላይ ለእርድ የሚሆኑ ከብቶች ለገበያ ይቀርባሉ። አዲስ ዓመት በዓልን ደግሞ አስመልክቶ ዛሬ የገበያ ቀን በመሆኑ በርካታ የእርድ ከብቶች ለገበያ ቀርበዋል። በተለይ ደግሞ ዞር ዞር ብለን ለመመልከት እንዲሁም ደግሞ አንዳንድ ሸማቾችንና ነጋዴዎችን ለማነጋገር እንደሞከር ነው በዘንድሮ የአዲስ ዓመት ገበያ ላይ በአቅርቦት ደረጃ በከፍተኛ ደረጃ ፍላጎትን መሰረት ያደረጉ በርካታ ከብቶች መቅረባቸውን ነው የገለጹልን። እንደየሰው ፍላጎት የከብት አቅርቦት መኖሩን ገልጸውልናል። ከዋጋ አንጻር ግን ከባለፉት በዓላት መጠነኛ ጭማሪ ማሳየቱንም ነው የነገሩን።
ገበያ አቅርቦት ሞልቷል። ዋጋ ትንሽ ጠንከር ይላል ይሻላል። አሁን ለምሳሌ የሚታየው በሬ 63 ሺህ ብር ነው የተገዛው።
ይህንን በንበሬ 8 ቦታ ከፍለን ለማከፋፈል ነው።
ጥሩ ነው። አቅርቦት በደንብ አለ። ዋጋው ነው ትንሽ ያው ከጊዜው ጋር ይሆናል። አሪፍ ነው።
ዛሬ ቆንጆ ነው። ያው አዲስ ዓመት በአሪፍ ነው እየተቀበልን ያለ ነው። አለ በደንብ ገብቷል ዘንድሮ። ይሄ 14 ሺህ የተገዛ ፍየል ነው። መካከለኛ 8 ሺህ፣ ከፍ ያለ ደግሞ እስከ 20 ሺህ 10 ሺህ ይገኛል።
ዝቅተኛው እስከ 15 አለ፣ 10ም አለ፣ 7ም አለ። ያው እንደ እንትኑ ነው፣ እንደ ፍየሉ ነው የሚወስነው።
ከዚህ ቀደም በሐረር ከተማ ማዕከል ላይ የነበረ የገበያ ስፍራ በመኖሩ ሸማቾችም ሆኑ አቅራቢዎች በዛ አካባቢ ነበር የሚገናኙት። አሁን ግን ከከተማው ወጣ ባለና ራቅ ወዳለ አካባቢ አዲስ የገበያ ስፍራ ተቋቁሞ በዚህ አካባቢ ላይ ነው የከብት አቅርቦቱም ንግዱም እየተከናወነ የሚገኘው ማለት ነው። የዘንድሮ የአዲስ ዓመት የእርድ ከብት ገበያ አቅርቦትም እጅግ በጣም ሰፊ እንደሆነ ለመመልከት ችለናል። በዚህ አካባቢ እንግዲህ ሲገበያዩ ያገኘናቸው አንዳንድ ሸማቾችም የዘንድሮ የአዲስ ዓመት ገበያ መጠነኛ የሚባል የዋጋ ጭማሪ የተስተዋለበት መሆኑንም ነው የገለጹልን።
የዶሮ ገበያ በአሁኑ አሪፍ ነው። ወንዱን 3 ከ50፣ ሴቷን 150 እና በአሁኑ ርካሽ ነው፣ ቀንሷል። የመቀነስ እንትን ያሳያል።
አምናው ዘንድሮ ይሻላል። አሪፍ ነው። 4 ከ50 4 ከ50 900 ብር።
ባለ 300 አለ፣ ባለ 2 ከ50 አለ። እንደ ዶሮ አይነቱ እንደ ኪሎ ከባለፈው አመት አሁን ምንም አይልም።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ108 ብር ከ07 ሳንቲም እየተገዛ በ119 ብር ከ96 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ71 ዶላር፣ በኒውዮርክ ገበያ ደግሞ በ68 ዶላር እየተሸጠ ነው። ሌሎቹ መረጃዎች ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም።